በህይወቴ አንተን ከማስደሰት ውጭ ቅድሚያ የምሰጠው ነገር የለም። ግን አሁን ማድረግ አልቻልኩም።
ማድረግ አለመቻልሽን አውቃለሁ። ለምንድን ነው የምትደጋግሚብኝ?
እንድናወራ እፈልጋለሁ። ከድሮ ምንድን ነው ያጎደልኩብህ? ይህ ሁሉ ነገር የማደርገው እኮ አንተን ለማስደሰት ነው።
አለፈ እኮ። ይህንማ መጠየቅ የነበረብሽ አሁን አልነበረም።
አንተም እኮ እንደዚህ አልነበርክም። የተሰማህና የሆንከውን ነገር በጊዜ ነበር የምትነግረኝ።
ሁሉንም ነገር እኮ እኔ ልነግርሽ አልችልም። ሰው አይቶ የሚረዳው ብዙ ነገር አለ። እኔ ልነግርሽ አይገባም።
የማይነገረው እኮ ባለመናገር የሚረዱት ነገር ሲሆን ነው።
ኡፍ! ባለፈ ነገር መጨቃጨቅ አልፈልግም። ተይ በቃ።
ማለፍ ማለት እንደ ድሮ እንሆናለን።
እሱማ አንቺ እንዲህ ወደ ድሮ መመለስ ብቻ ነበር።
ሲስ ንገረኝ፣ መመለስ እችላለሁ። ምንድን ነው ያጎደልኩብህ?
የጎደለኝንማ ዛሬ ማታ ታይዋለሽ።
እውነት አስተካክላለሁ። እሺ።
ለማንኛውም
ቡናውስ ከማን ጋር ነው የምጠጣው?
ጠጪ። ሰላም።
Hi hi።
እሷ ማለት የቀድሞዋ ባለቤቴ ምስክር ትባላለች። እሷ ደግሞ የአሁኗ ሚስቴ ቲጂ። እሺ።
Hi ምስክር።
ቁጭ በሉ።
ደስ ስትል ሚስትህ እንግዳ ተቀባይ ናት።
አይደል? አስመሳይ በያት። አጀማመሩንማ ታውቅበታለች ድሮ።
ሲስንስ አታጥቢም?
ሲስ እጅ መጾም ጀምሯል።
ሁሌ እንደዚህ ናት?
አዎ። ምን ነው?
ምንም።
የእኔ ጥፋት ነው አይደል አምላኬ? ከእኔ ባይጎድል እኮ አንተን የማትወደውን ነገር አያደርግም ነበረ። እኔ እንደፈለግ አድርገኝ፣ አደራህን እሱ እንዳትነካብኝ።
ሰራተኛ ነው ሚስት ነው ያልከኝ?
አየሻት አይደል?
ምን ተንኮል አስባ ነው ታውቃለህ? በጣም እንክብካቤ ያበዛች።
ፈራሻት እንዴ?
ምንድን ነው የምታወዛግበኝ? ምንድን ነው? ኧረ እኔ አልፈልግም።
እግርሽን ልጠብሽ።
በፍጹም።
በትናንቱ ተቀየምሽኝ እንዴ?
ትላንት ምን አደረግሽኝ? ለምን እቀየምሻለሁ?
በስትክክል አልተቀበልኩሽም። እኔ እኮ እራት ላቀርብ ብዬ ቀርቦ መጠየቅ ፈርቼ ነው።
ኧረ ሲሳይ የሆነ ነገር በላት። ይኸውልሽማ እኔ እግሬን ሰው ሲያጥበኝ አልወድም።
እንግዳ የሆነሽማ አይሆንም። ሲስ ነገራት እንጂ።
በቃ ቲጂ እሺ በያትና ተገላገይ። ጸባይዋ ነው በቃ።
እንደኔ አልፈልግማ።
ክርስቲያን ቤት እንግድነት ተመጥቶ እግር አልታጠብም አይባልም። መታጠብ ከጠሉ መቅረት ነው። አምላኬ እርዳኝ፣ ቅናቴን አልቻልኩም። ተስፋ እንድቆርጥ አድርገኝ፣ እንድገላገላቸው መልካም ልብ ስጠኝ፣ ፍቃድን እንዲፈጸም ጥንካሬውን አድለኝ፣ ለእነሱም የሚያስተውሉበትን ልብ ስጣቸው። አምላኬ እርዳቸው። ይህ ልብስ የሚታጠብ ነው? የቆሸሸ ነው።
አዎ፣ ግን እንዳታጥብ።
ለምን?
ነይ እስኪ አንዴ ተቀመጪ። አንድ ጥያቄ ልጠይቅሽ።
ጠይቂኝ፣ የምችለው ከሆነ መልስልሻለሁ።
እንዳትዋሽኝ ቃል ግቢልኝ።
ለምን እዋሻለሁ ያለመመለስ እያለ?
ጥሩ። ሲሳይ ምንሽ ነው?
ከባድ ጥያቄ፣ መልሶ ያላለቀ ጥያቄ ነው ይለፈኝ።
እሺ እኔ ላቅልልሽ። ባልሽ ነው?
ይቅርታ፣ ጥያቄሽን ብጠይቅሽ ምን ይመስልሻል?
ለእኔ ወይስ ላንቺ?
ለአንቺ። ሲሳይ ምንሽ ነው?
ባሌ።
ከዚህ መልስ ጀርባ ምንም የሸሸሽው እውነት የለም?
አልገባኝም፣ ግልጽ አድርጊው።
ባሌ ስትይ መልሱ ተናንቆሻል፣ አላመንሽበትም?
ስላመንኩበት አይደል እንዴ አብረን መኖር የጀመርነው?
አንድ ቤት መኖር አንድ ሆኖ እንደመኖር ቀላል አይደለም። አንድ ቤት ውስጥ መሆኑን ብቻ ከሆነ ያየሽው፣ እኔም የሆነ ጊዜ እንደዛ ነበርኩኝ።
እንደዛ ነበርኩ ስትይ ሚስት ነበርኩ እያልሽኝ ነው?
ዋናው እሱ አይደለም። ነገ እዚህ ቤት እንደማትኖሪ አድርገሽ ጊዜሽን አሳልፊ። ከኔ የተለየ ላንቺ ሊሆን አይችልም።
ለምንድን ነው የማይገባኝን ነገር እያወራሽ ያለሽ?
ከዚህ በላይ አብራርቶ መናገር ስለፈራው የነገርኩሽ ካልገባሽ ጥሩ።
እንዳይገባኝ ከሆነ የፈለግሽው ታዲያ ለምንድን ነው የምትነግሪኝ?
እንጃ፣ የመታፈን ስሜት ተሰምቶሽ ያውቃል? የልቤን የምነግረው ሰው የለኝም። ራሴን በሱ ብቻ ነው ያጠርኩት።
በጣም አስጨነቅሽኝ። ተይው በቃ አትንገሪ።
ይሄን ያህል ስለሰማሽኝ በጣም አመሰግናለሁ። ትንሽ ቀለል አለኝ።
እንዳሁኑ ካላወሳሰብሽብኝ አንድ ጥያቄ ልጠይቅሽ።
እሺ ጠይቂ።
አንቺ ቤት ውስጥ እያለሽ ሲሳይ እንዴት ሴት ይዞ ለመምጣት ደፈረ?
አንቺስ እኔ ቤት ውስጥ እያለሁ እየነገረሽ እንዴት ደፍረሽ መጣሽ?
እኔማ ሰክሬ ነበረ አላወቅኩም። የወሰንነውማ ቆይቷል፣ ግን እዚህ ለመግባት ሳይሆን ተከራይተን ለመኖር ነበር።
ሚስት ያለውን ሰው ለማግባት ያስደፈረሽ ምን አይነት ችግር ውስጥ ብትሆኚ ነው?
አረ ችግር አይደለም፣ ስለማፈቅረው ነው።
ልኮንንሽ አይደለም። ሁሉም ሰው የማይችለው የሚፈተንበት ቅጽበት አለው። የማይሽረው ውድቀት ግን ያሳዝናል።
ይኸውልሽ ምስክር፣ የሚመክረኝን ሰው አልወድም። ለማደርገው ነገር ደግሞ ሁለቴ ማሰብ አልፈልግም። ነፃነቴን እፈልገዋለሁ። ዝም ብሎ መኖር ነው የሚያስደስተኝ።
እሺ ይቅርታ፣ ሌላ ማደርግልሽ የምትፈልጊው ነገር አለ?
ኡፍ፣ ራሴን በጠበጥሽኝ እኮ። በቃ አሁን ልተኛ። ምንም ኮሽታ አልፈልግም። ወዴት ነው ውዴ?
መጣሁ። እዚህ ለሽንት ደርሼ ልምጣ።
እሺ።
ምስክር፣ ምን ሆነሽ ነው እዚህ ጋር የተኛሽው?
እንዳረብሻችሁ ብዬ ነው።
እሺ አሁን ግቢና ተኝ።
እሺ።
ሲሳይ ምን እያደረክ ነው? የዚች ልጅ ግፍ ትችለዋል? ምን እያደረክ ነው? ለነገሩ እኔ ከቤት አላባረርኳት፣ በገዛ ፈቃዷ ነው ውጭ ላይ መታ ብርድ ላይ የተሰጣችው። ቢሆንም በአንተ ምክንያት አይደል እንዴ? እያት እስቲ እንደዚህ ዋጋ የምትከፍለው።
አንድ ነገር ቃል ብትገቢልኝ ደስ ይለኛል።
ምን?
ያደረግኩልሽን ደግነት እንዳትረሺው ማይልኝ።
ምን ማለት ነው? ውለታ ለመዋል ነው እንዴ እንደዚህ የምትሆነው?
አይ አይደለም፣ ስለ ልጆቼ ሳስብ ፍርሃት ይሰማኛል። ሲመጡ ፊት እንዳትነሻቸው፣ በፈገግታ ተቀብለሽ በፈገግታ ሸኝልኝ።
ሲሳይ ልጆች አሉት?
አልነገረሽም?
ይሄ እርጉም ዋሽቶኛል። የት አሉ ልጆቹስ?
አያታቸው ናቸው። ትምህርት ሲጀምሩ ይመጣሉ።
ወይኔ ትጂ ቅሌታም ነሽ። እሱስ እንዴት እንደዚህ ዋሸኛል?
ሲስ እኮ እንኳን ሰው ራሱን መዋሸት ከጀመረ ቆይቷል። ልጅም የለኝም ብሎሻል?
የለኝም አላለኝም፣ አለኝምም አላለኝም።
አንቺ ሚስት እንዳለው ሲነግርሽ ልጆች እንዳሉት እንዴት አጠረጥሪም?
እኔ ስለ ራሴ ህይወት ምንም ሳይጠይቀኝ አይደል እንደ ነገርኩት።
በሱ እርግጠኛ ነኝ። አይናገርም እንጂ አይዋሽም። ብትጠይቂው ኖሮ ይነግርሽ ነበረ።
አሃ ልጆችን በሁለት ሞግዚት ሊያሳድግ ነው ያመጣኝ።
አንዴ ሆኗል። ተረጋጊ።
ኧረ ልረጋጋ እንዴ? አንቺ እንደሆንሽ አንዴ አዚሙን አድርጎብሻል። ምንም አይመስልሽም።
እኔ እኮ ቃል እንድትገቢልኝ ነው እንጂ እንድትናደጂ አይደለም የነገርኩሽ።
ጭራሽ ልጆችሽን እንዳሳድግልሽ ነው እየጠየቅሽኝ ያለሽው?
ስትረጋጊ እናወራለን።
ለምንድን ነው የደበከኝ?
ምን ደበቅኩሽ?
ልጆች እንዳሉ ከእሷ መስማት ነበረብኝ።
ልደብቅሽ እኮ ፈልጌ አልነበረ።
እና ለምንድን ነው ያልነገርከኝ?
አላውቅም።
ጥሩ ሰው ናት አይደል?
ስለ እሷ ማውራት ግዴታ ነው አሁን?
አንድ ቀን የምትቆጪ ይመስለኛል።
እያዘንሽላት ነው?
እኔ እንጃ፣ አውቀን ነው ወይስ አብደን ነው? ምንም እንዳልመሰለው ሰው እየኖርን ያለ ነው።
ከዚህ በኋላ ራስሽን ብዙ ጥያቄ ባትጠይቂው ጥሩ ነው። ያው አንቺ እንደምትይው አሁን ብቻ መኖር።
እስከ መቼ እሷን እያየው ራሴን ምንም ጥያቄ ሳልጠይቅ መዋል የምችል ይመስልሃል?
እና
ከሁለት አንዳችን ከዚህ ቤት መልቀቅ ይኖርብናል።
ቤቱ እኮ የእሷ ነው።
የሁለታችሁም ነው። አየህ፣ ትቆረቆርላታለህ።
ለእሷ አይደለም ለልጆቼ ነው የማስበው።
ዞሮ ዞሮ አንዱን መምረጣችን ግድ ነው። እኛ ብዙ ስለሆነን እሷ ደግሞ አንድ ስለሆነች አንድ class ቤት ተከራይታ ትወጣለች።
አሁን ደክሞኛል፣ ገብቼ ልተኛ። ነገ እናወራለን።
አስብበት።
ደህና እደሪ።
አንቺ ግን ጊዜሽን እንደዚህ ነው የምታሳልፊው?
የተለመደ ነው እንግዲህ እንደምታየው ቁርስ ሰራ ምሳ ይደርሳል፣ ምሳ ሲደርስ እራት ይደርሳል። ቤት ማጽዳት አለ። ሲሳይም ከልጆች የማይተናነስ ነው።
ይኸውልሽ አሁን ያወራሽን የምትሰሪውን ያህል የምታወሪውን ያህል ጊዜ አይፈጅብሽም። ግን ማንም ሰው አያዝንልሽም።
እሱንማ አየሁት፣ ቤት ያስተማረኝ።
ከገባሽ ጥሩ። ምን መሰለሽ፣ ሴት ልጅ መጀመሪያ ለመታየት ነው የታደለችው። ስለዚህ ከምትሰሪያቸው ስራዎች ይበልጥ አንቺ ነሽ ባልሽ እይታ ውስጥ መግባት ያለብሽ።
አምረሽ ታይልትኝ አይደለ? ሲስ ቤት በጣም ያያል። በየትኛው ሰዓት ነው ራሴ የምንከባከበው?
ሰዎች ውስጥሽንና ቤትሽን የሚያዩት ከላይሽ ቀጥሎ። ለሲሳይም እንደዛ ነው መሆን ያለብሽ። ከመጣ ጀምሮ እንኳን በሺቲ ነው የማይሽ። የፈለገ ቤትሽን ብታሳምሪ፣ ምግብሽን ብታጣፍጪ፣ ወጥ ወጥ እየሸተትሽ የምትቀርቢ ከሆነ ከባልሽ ልብ መራቅሽ አይቀርም።
ምክር ሲያረፍድ ታውቂያለሽ። ብዙ ጊዜ እንዲነግረኝ ተለማምጬው ነበረ።
አንዳንድ ሰው እኮ እንዴት አይገባሽም ብሎ ይናደድ የለ።
ይሁን እስቲ፣ የፈሰሰ ውሃ አይታፈስም፣ የፈረሰን ቤት አይጠገንም። እንግዲህ አንቺን ማኗኗር ፈርዶብኛል። ወዴት ነው ቦርሳው?
ይሄ ለሲስ ስጭልኝ።
ወዴት እየሄድሽ ነው?
መሄድ ልማዴ ነው። ወዴት እንደሚሄድ ግን አላውቅም።
ምን ነው ያስከፋውሽ ነገር አለ? የተናገርኩሽ ነገር አለ እንዴ?
አለመናገርሽ እኮ ነው ጥፋቱ። ትንሽ የማይባል ትዳር በጥብጫለሁ። ስለታገሉኝ አሸንፊያቸዋለሁ። የአንቺ ጅልነት ፊት ግን መቆም አልቻልኩም።
በፈገግታ ነው የምትሰድቢኝ?
ጅልነትሽንማ አትክጂም እና በቃ ልሂድ።
ግራ ገባኝ እኮ። እሺ ቅሪ ልበልሽ ይባላል እንዴ?
ከዚህ በላይ ጅልነት አለ? አንቺማ አውቀሽ ነው። ለማንኛውም ደግነትሽን አልረሳም። ለበደልኩሽ ይቅር በይ።
እኔ የመጀመሪያ ቀን ነው ይቅር ያልኩሽ።
ይቅር አልሽ?
ይቅር ብዬሻለሁ። በቃ።
ክፉ ሰው ሆኜ አይደለም። እሺ፣ የኔን ህይወት ያመሰቃቀሉት ያሳደጉኝ ባልና ሚስቶች ናቸው። ከዛ በኋላ ባልና ሚስት ጠላሁ። ይኸው ሳፋታ ሳፋታ አንቺ ጋር ደረስኩ። ፈትነሽ ፈታሽኝ፣ እስከ ዛሬ ድረስ እንድጸጸት አደረግሽ።
ጥያቄ አሁን ተመልሶልኛል። ትርፌ ስለሆንኩ ፈጣሪ ይመስገን።
ምን ጠይቀሽኝ ነበር?
ልቧ ምን ቢላት ነው ምንም እንዳልተፈጠረና እንደሚተዋወቅ ሰው የሚያደርጋት ብዬ ነበረ።
ለካ ውስጥ ውስጡን ስትሰድቢኝ ነበራ።
ስድብ እንኳን አልነበረም፣ ጥያቄ ነው።
ከዚህ በላይ ካወራን ትናፍቂኛለሽ። ልሂድ በቃ።
ታዲያ ምን ችግር አለው? እንገናኛለን።
በዚህ መንገድ አላልፍም። ትናፍቂኛለሽ።
ለምንድን ነበር የጠራሽኝ? ሻንጣው ምንድን ነው?
አንብበው፣ የትዕግስት መልእክት ነው።
ሻንጣው ያንቺ ነው?
አዎ።
ምንድን ነው? የት ልትሄጂ ነው?
ልጆቼ ጋር።
ሻንጣው አልተለቀም? ክረምቱም እኮ አልቋል። ልጆቹ መመለሻቸው ጊዜ ነው።
እኔም ስለማልመለስ ነው ያዝኩት።
ስለማልመለስ? ምስክር አታድርጊው።
ሲስ ግዴታ ነው። በሌላ እቅፍ የነበረ ገላ መልሼ አላቅፈው። ለእኔ ክብር ከሌለው ሰው ጋር አብሬ መሆን አልችልም።
ምስክሬ፣ አባዬ ሙት አከብርሻለሁ።
እሱንማ እኮ ቤቴ ድረስ ሴት አምጥተህ አሳየኝ።
ምንም አላደረግንም። አባቴ ሙት ምንም አላደረግንም። ተሳስመን እንኳን አናውቅም። አረ እንደውም በቅጡ እንኳን ተቃቅፈን አናውቅም።
እውር እኮ አይደለሁም። በአይኔ እኮ አይቼካለሁ። መቼም ተረት ልትነግራት አይደለም ቤቴ ድረስ ይዛት የመጣው።
ባለትዳር ነኝ። ሚስቴ እንዳታይ። ይኸው አንብቢው።
ሲሳይ፣ ከዚህም በኋላ እዚህ ቤት መኖር ስላቃተኝ ሄጃለሁ። ሄዴ ደስተኛ እንደሆንክ አውቃለሁ። ለምስክር በመካከላችን ምንም እንዳልተፈጠረ መናገር ፈልጌ ፈራሁ። ለእሷ ማሰባችን በራሱ ከማድረግ በላይ ቢሆንስ? እኔ አጥምጃችሁ እንዳራራቅኳችሁ መልሼ አብሬ ባደርጋችሁ ደስ ይለኝ ነበር። እሷ ፊት ግን ከዚህ በላይ መቆም አልቻልኩም። የፈለገ ጠንካራ ወንድ ብትሆንም ሴት ልጅ ያለችበትን ልብህን አትስጣት። መልካም ጊዜ ይሆንላችሁ።
አንተስ ብትሆን ያጻፍካት ይህን እንዳምን የሚያደርገኝ ምክንያት ምን አለ?
ምስክር፣ እንደማላሽ ታውቂያለሽ።
ክደት ይበልጣል ውሸት። ለማንኛውም ለሁለታችንም ማሰቢያ ጊዜ ያስፈልገናል።
ሰላም፣ እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሉ ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን። Comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግነው። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን። መልካም ጊዜ።